አዲስ ቤተሰብ፣ አዲስ ዘመድ እንድታፈራ ደም አውጣና ስጥ። ደምህ ሌላ ቤተሰብ፣ ሌላ ሰውነት ውስጥ ይግባ። ከዛ ቤተሰብ እያፈራህ ነው። አይታይህም እንጂ አዲስ ቤተሰብ እየመሰረትክ ነው። ደምህ share የሚያደርጉ የክርስቶስ ደም የዓለምን ኃጢአት አጸዳ ብለን ዘመዳችን ሁላችን በዘመድ በደም የተዛመደ ዘመዳችን እንደሆነ ሁሉ ደምህን አውጣና ስጥ። 5 ሊትር እኩል መስጠት ስለማትችል ነው እንጂ ክርስቶስ 5 ሊትር ደሙን ነው አንድ ጊዜ የሰጠው ለዓለም። አንተ 350 ሚሊ ሊትርህን በ3 ዓመት ተኩል ልክ እሱ አስተምሮ ተጠምቆ እስከሚሰቀል ድረስ ያለውን 350 ሊትሩን እየሰጠ ብትቀጥል 3 ዓመት ሙሉ በ3 ዓመት ውስጥ 5 ሊትሩ ይወጣል። ትሞታለህ ማለት በቃ በአማን በአካል እንደዚህ በ psychologically አይደለም፣ በአካልም ማለት። ስልጣንና ጌትነት ካለው የሰው ልጅ በተፈጥሮ በ nature ኡ ሆቴል ሲሄድ የሚያገኘው ነገር እሱ ነው። Servant አሉት፣ ዩኒፎርም የለበሱ፣ ና ሲለው የሚመጣ፣ ሂድ ሲለው የሚሄድ፣ ይሄን ጨምር ሲለው የሚጨምር፣ ንጹህ ቦታ፣ order ያለው፣ ቅጥር ያለው፣ በጥበቃ የሚጠበቅ፣ በጣም sane የሆነ ቦታ፣ ዋይፋይ ያለበት፣ AC ሊከፈት ይችላል፣ AC ያለበት፣ ጽዳት ያለበት፣ ውበት ያለበት፣ ለ architecture የተጨነቀበት፣ ላንተ ብሎ መብላትህ ብቻ አይደለም ቁም ነገሩ፣ የምታየውም የሚሸትህም ቅዝቃዜህም የምትቀመጥበትም ሶፋ leather ኡ ቆዳው ብሎ አስቦ የተጨንቆ የተሰራ ቦታ ነው። ዛሬማ ያበደ ነገር ነው የምናወራው። የለሁበትም እኔ የለሁበትም፣ እክ ከራሴ እኔ የለሁበትም። Life እንዴት ነው? እኔ ጋ up and down አለው። ጥሩ ነው መጥፎ የሚባልም አይደለም። ግን as a father, as a husband, I have a responsibility so that ምናምን ምንድን ነው mood ነቃ የሚያደርግ ነገር እንዴት ነው? እስኪ ዩንግ ምን ትላለህ? ሰሞኑንም አነበው Man and His Symbols። ባምባም ባምባም ባምባም። ትላንት አንድ client ኤ ስለ ልጅነት trauma ው ሲያወራ አለቀሰ እና አትነፋረቅብኝ አልኩት። ማልቀሱን አልወደድኩትም። ከዚህ አገናኝቼ የምነግራችሁ አንድ ነገር ስላለ ነው በርዕስነት የተጠቀምኩት። Trauma፣ ይሄ የልጅነት trauma የሚል ማለት በጣም የዳቦ ስም እየሆነ የመጣው፣ በተለይ ትዕግስት ዋልተንጉስ ደጋግማ የምትጠቅሰው በቃ በጣም በህይወታችን ላይ ትልቅ አስተዋጽኦ አለው ብላ ምናምን የምታወራው ነገር እንዴት መሰላችሁ ነው የምረዳው። የልጅነት trauma ማለት ልጅ ሆነ የሆነ ነገር ደርሶብሃል። አይምሮ ያንን የተረጎመበት መንገድ ቀጣይ personality ን ይሰራዋል። Depends እንደየባህሪያችን፣ እንደየአስተዳደጋችን፣ environment ኣችን ምን አድርጎ ቀርጾናል ምናምን የሚለው። ወዳጄ ያለውን ልንገራችሁና ከዛ ወደ እንትኑ እንገባለን። እንጨት ነው እንትን ነው 50 ኪሎ ከሰል እሸከማለሁ አለኝ። በ10 ዓመቱ የ50 ኪሎ ከረጢት ውስጥ ከሰል ገብቶ እንጂ 50 ኪሎ እንዳልሆነ አውቃለሁ። የ10 ዓመት ልጅ 50 ኪሎ አይሸከምም። ይችንም አረምኩት። Painfully 50 ኪሎ እሸከማለሁ ብሎ ለራሱ ይነግራል። ያ ያስለቅሰዋል። Okay፣ ልጅ ስለሆነ እሺ ልዝጋው አንዴ እና መጣራት አለበት። 50 ኪሎ አይሸከምም አንድ የ10 ዓመት ልጅ። እኔ 50 ኪሎ ወይም አንድ የ30 ዓመት ልጅ 50 ኪሎ አይሸከም፣ ይከብዳል በጣም። Of course ብዙ training ይፈልጋል እሱን ለመሸከም። ስለዚህ በ50 ኪሎ ከረጢት የተሸከመው የ20 ኪሎ የ15 ኪሎ ይሆናል። It's okay፣ ይከብዳል። ነጥቡ እሱ ነው። ግን 50 ኪሎ ግነት አላት። So ego ላይ effect አለው። በጣም የተጋነነ የተጠቂነትና ምናምን ስሜት ውስጥ ይገባል። ይችን refine አረግን። ከዛ እንትን እበት የጠፈጠፈ እበት ተሸክሞ ይሄዳል። እበት እበት ይሸታል። ቤት ምናምን ወጥ ይሰራል፣ ሊጥ ያቦካል፣ የቤት ልብስ ምናምን ያጥባል። Even ሲጨርስ ሌላ ቦታም ልካው እንዲሰራ ታደርገዋለች። እናቱ አይደለችም። እናትና አባቱ የሉም በህይወት፣ አክስቱ ናት። እና እሷ ጋር እየኖረ ምናምን okay፣ በጣም ተሰቃይቷል። ብዙ ነገሮች ነው የሚነግረኝ።
እና ይህን እያወራልኝ weep አረገ፣ አለቀሰ። Okay፣ በአካል አገኘሁት ያለ ጊዜው ያለ ሰዓቱ። ማለት በአካል የማገኝበት ሰዓት አለ። ከዛ ፊት virtually ነው የምሰራው። ለስሜቱ ግድ ሳይሰጠኝ፣ ለስሜቴ ለእኔም መልክ ሳይጠነቀቅ የመጣለትን መናገር እንዲችል virtually መስራቴ ጥቅም አለው። ብዙ ልጆች እዚህ ጋር ግር ሊላቸው ይችላል። ፍሩይድ መጀመሪያ አካባቢ ሲሰራ ፊቱን ይሸፍን ነበር። አንዳንድ therapist ኦችንም ካያችሁ እንደዚህ በጀርባችሁ ያስተኟችሁና ፊታችሁ እንዳታዩ ያደርጓቸዋል፣ ወይ ከጀርባ ይቀመጣሉ። አንዳንዶችም ማስክ የሚለብሱ አሉ፣ ጥቁር ፊታቸው እንዳታዩት፣ ያለበለዚያ persona ስለምንሰራ መልኬ አንተ የምትነግረኝ ስሜት ላይ ምናምን ሳላስበው ከኔ ቁጥጥር ውጭ ምናምን እንደዚህ አሉ gesture ኦች። ስንሰማ ስሜታችን ይቀድመናል። በድን ሆነን ከሰማነው ደግሞ ሰውየው የስሜታችንን ካርታ ስለሚያጣ ይደነግጣል። ይሄ መናገር ትክክል ነው አይደለም እያለ እንትን ውስጥ ይገባል። ስለዚህ ብዙ ጊዜ በ face to face late መሆን አለበት፣ መቆየት መዘግየት አለበት። እና ይህን ወዳጄን አስቀድሜ ና አልኩት። በቃ ምንም ሊገባኝ አልቻለም። ስናወራ express ማድረግ አይችልም ራሱ። ስለዚህ ላገኘህ ብዬ ተገናኘን እና ሳየው በጣም ጭልምልም ብሏል። በቃ የለም እንትኑ ጎብጧል ምናምን፣ አይኑ ጨልሟል፣ የሚለብሰው ጸጉሩ ምኑ ምናምን የሆነ እንደከም ሆነ። አሪፍ ስራ ነው የሚሰራው፣ ግን እንደዛ gesture ኡ እንደዛ ነው። Okay፣ ስለዚህ ምንድን ነው ማድረግ ያለብኝ? መጀመሪያ እማየውን ልንገረው ብዬ እማየውን አሳየሁት። Why are you like this ነው። ከዛ በግሉ guilt ኡ በግሉ የደረሰበትን ነው አሁን የነገረኝ። እንግዲህ እዚህ የነገርኳችሁ trauma ብሎ ያስለቀሰው ግን እሱ ላይ ያደረሰው ነገር አለ። አሁን ይኸውላችሁ ሁለት ለይታችሁ አሁን ትዕግስት በጣም የምትመሳሰጠው እና therapy ው አድካሚ የሚሆንባት እዚህ ጋር ይመስለኛል። ሰውየው ያደረገውን አታይም፣ ራሱ ላይ ሰውየው የተደረገበትን ነው የምታየው። እና therapy ው ብዙ ጊዜ ወደ እንትን therapy የሚመጡ ሰዎች የደረሰባቸው ነገር አላሳርፍ ብሏቸው ነው። Early childhood ላይ trauma ው ማለት ነው። እነሱ ያደረሱትን ግን ይዘነጋሉ። እኔ አሁን እነሱ ያደረሱትን ነው የምፈልገው። መጀመሪያ ego ውንም ማወቅ አለብኝ። ለ ego እማየውን ማሳየት አለብኝ። ጥፋቱን መጠቆም አለብኝ። ከዛ ego ራሱ analyze ማድረግ ይጀምራል። Analyze ማድረግ ማለት ወደ ኋላ ተመልሶ እንትኑን ምንድን ነው burden ኑን መሸከም አቅም ያገኛል እራሱ ሰውየው። ስለዚህ ለሰውየው ነው አሳልፈህ የምትሰጠው። Trauma ውን ለሰውየው ነው አሳልፈህ የምትሰጠው። መጀመሪያ ግን ሰውየውን መስራት አለ። ምንድን ነው ያደረግከው? እሺ፣ በጸጸት ደረጃ አሁን ያን አንተ አላረከውም። ስለዚህ መጸጸት አትችልም። እዛ ጋር ያደረገብህ አካል አለ። አንተ ምንድን ነው ያደረግከው በአንተ ህይወት? ይሄን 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 ብሎ ነገረኝ እና የሚያጸጽቱትን ጉዳዮች አገኘ። Okay፣ እነዚህ የሚያጸጽቱትን ጉዳዮች መፍታት መጀመር አለብን። አንደኛው አምኖት የሃይማኖት አባት፣ so አንድ ንስሐ አባት ፈልገህ ገብቶ አያውቅም፣ ዝተትን ተናገር። ሁለት ጓደኛ፣ በጣም የምትወደው ጓደኛ አለ፣ እምነት develop እንድታደርግ ለሱ ይሄ ነፍስ የምትተነፍስበት የምታርፍበት፣ ሲደብርህም ሳንቲም ሲጠርም የሆነ ቦታ ስትጋጭም ሮጠህ የምታለቅስበት ትከሻ እንዲኖር ለጓደኛ ደግሞ ድጋሚ ለእኔ ነገርካትን ለእሱ ትነግረዋል። Therapy ው እንደዚህ ነው የሚሰራው። Okay፣ ከዛ ሰውየውን ይሄ ለምሳሌ ልብስ እንዳልኩት ዝተት ምናምን ነገር ስላየው ልብስ Vans፣ ያው እንግዲህ Vans እኔ ስለምወድ ሊሆን ይችላል፣ ብቻ ወጣትም ስለሆነ የሆነ Vans እና ቁምጣ፣ አሪፍ ቁምጣ ነጣ ካለ ቲሸርት ጋር ገዝተህ እዛው ለብሰኸው ነው የምትመጣው ብየው Vans እንትን ቁምጣ ለብሼ አላቅም ምናምን አለ። ምርጥዬ ነው እግሩ እንደኔ እንኳን ቢሆን እሺ። ከዛ አይ አይ መልበስ አለብህ አይመለከተኝም ብዬው እሺ ብሎ ሄዶ ለብሶ መጣና መጀመሪያ ተንቀጠቀጥኩ ፈራው ምናምን አለ። በኋላ ግን ላወልቀው አልቻልኩም አለ። Okay፣ ተመቸው፣ ደስ አለው። አሁን ምን እያገኘ መጣ? ሰዎች እሱን የሚያዩበትን መንገድ ሲቀየር ማየት ጀመረ። ከሰውነቱ ጋር ያለው ሰውነቱን የሸፈነበትን ቅጠል አስቀየርኩት እንደማለት ነው። ልክ እግዜር ቅጠሏን ወስዶ ቆዳ እንደሰጠው ማለት ነው። ያቺ የለበሳትን ቡልኮ ቆሻሻ ነገር አስጥዬ አዲስ ግዛና ልበስ። እኔ አይደለሁም ግን ማለብስ፣ አሁን እናትህ አይደለችም፣ የሆነ አካል አይደለም፣ ራስህ ለራስና reparent ማድረግ ያንኑ ልጅ እየሆንክበት ስለሆነ፣ sorry፣ ያንኑ ልጅ እናቱን እየሆንክበት ያቺ አክስቱን እየሆንክበት እንደሆነ አየሁ። So you need to be ከእሷ የተሻለ ሰው መሆንህን ማሳየት አለብህ ለራስህ ለ inner child። እፈራለው ይጨንቀኛል ምናምን ሲል እኔ አለሁ፣ እኔ አግዝሃለሁ፣ እኔ የማረገውን አውቃለሁ። So ደፈር ብለህ አድርግ ስልህ እሱ አለ ብለህ፣ እሱ አዞኝ ነው ብለህ አድርገው። ግን የምታረገው አንተ ስለሆንክ፣ ገንዘቡ ከአንተ ስለሚወጣ አንተን ማክበር ውስጥህ አንተን መስማት ይጀምራል። በአንተ መተማመን ይጀምራል። ልጅህን ታሳድጋለህ። በቃ የአብ ልጅ ጋር እስክትደርስ ማለት ነው። እሱ ልጁን ሰጥቶ ልጅህን ይወስዳል። ልዩነቱ እዛች ጋ ነው። በቃ የሆነች part ላይ ያቺ ትቀይራለች። እዛ ጋር እስኪደርስ ጊዜ ድረስ ግን ሁላችን ልጅ አለን። ሰሞኑን ህልም እያስፈታሁት ካርል ዩንግን ያው በ ChatGPT በኩል alchemy ላይ more እንትኖች የ dream analysis ኦች የ dream symbol ኦች አሉና በእነሱ ተርጉምልኝ እያልኩት እኔ ልጅ አዝዬ አየዋለሁ፣ አየው ነበር ራሴን። ድሮ ነው እንግዲህ ወንጌልን ከመውለዴ በፊት፣ ያውም ሴት ናት፣ ወንጌል አይደለችም። ነፍሴን እንደ ልጄ ነው የሚያያት። አሁን ለምሳሌ የምጠነቀቅለት የሆነ ክፍል አለ እንዳላጣው። የሆነ መጥፎ ቢያደርግብኝም አንድ ሰው መጥፎ መመለስ አልፈልግም። መጥፎ ከመለስኩኝ እሱ መጥፎ ስላደረገ ነው ብሎ ውስጤ አይተወኝም። ስለዚህ ውስጤ የሚተወኝ good ን integrate good ሳረግ ነው። Okay። ስለዚህ በተቻለ መጠን የምጠነቀቅለት አካል አለ። መጥፎ ሰዎች ላይ ላለማድረግ የምፈልገው ሰዎቹ እንዳይጎዳ አዝኜላቸው ሳይሆን እኔ ውስጤ ስለሚረበሽ ነው። የሆነ የሆነ የምጠነቀቅለት ክፍል እንዳለ አውቃለሁ። ሁልሽም ነሽ እንደዛ። ያ ክፍል ልጅ ብለን በህልም ልታዩ ትችላላችሁ። ልጅ ነው፣ symbolize ታደርጋለህ። ልጅ ጋር ከተገናኛችሁ፣ የሆነ ልጅ ካያችሁ፣ የሆነ ልጅ አዝላችሁ ወይ አቅፋችሁ ወይ ሲሮጥ ምናምን ካያችሁ seriously ያንን ህልም መዝግቡት፣ ጻፉት። ነፍሳችሁ ናት representation ኑ እሱ። So ልጅ በአካል ግን ልጅ ምናምን የምንለው አካል ነገር አናይም። አንድ ሰውዬ ነው ያለው፣ ግን Trinity እንዳለው እናውቃለን። የሆነ ሶስትነት አለ እና ውስጣችን የምንጠነቀቅለት አንድ ክፍል አለ። ለሰዎች ብለን ሳይሆን እኩይ የማናደርገው እዚህ ውስጥ ያለ የሆነ የምንንከባከበው አካል እንዳይጎዳ ነው። በድርጊታችን፣ በእኩይ ድርጊታችን እዚህ ውስጥ ያለው ልጅ ይጎዳል። ለምን እንደሆነ አላውቅም። እንደዛ ተሳስረናል። እሺ፣ እንዳውም መጎዳት ብቻ አይደለም፣ ውጪ ላለው ወንድሜ ደግሞ ሳረግ እዚህ ውስጥ ያለው ይጠቀማል፣ ደስተኛ ይሆናል ይሄ ልጅ እና የ self ምናምን ብሎ የሚያስበው ነው። ለጊዜው ልጁ ጋር እንመለስ እና trauma ው ያስለቀሰው ለምሳሌ እኔ ስለ trauma ያወራላችኋለሁ፣ አውርቼላችሁ አላውቅም። By the way ልጅ ሆኜ የደረሱትን ምናልባት ጓደኛና ትምህርት ቤት የምትለዋን ሰምታችሁ ይሆናል እንጂ በቤተሰብ ምናምን ያለው ጥሩ አይደለም፣ ቂም ስለሚሆን። ለምን በህይወት አሉ አሁን ያደረጉልኝም መልካም ነገር ይታየኛል። በዛ እሳት ውስጥ ማለፌ እዚህ ጋር ያለውን በኃይሉ እንደወደው ምክንያት ስለሆነ ነው። አሁን ልጆቹን ማለት trauma ያለባቸውን ሰዎች እዚህ ጋር ያለውን ሰው እንድትወዱ አድርጉ ራሳችሁን ነው። እዚህ ጋር ያለው በኃይሉ ጋር fine ከሆንኩ ወደኋላ ሳይ ይህንን fine የሆነ ሰውዬ ለማምጣት ለማድረስ የተደረጉ እንትኖች stair ኦች ናቸው፣ የተዘረጉ stair ኦች ናቸው። ወይም እሳት ቢኖር ለማብሰል ነው። ይሄንን የወደድከው የጣፈጠህ ነገር ከሆነ ከዚህ ሰውዬ ጋር ያለህ ነገር ወደ ኋላ ስታይ እንዳለ የምታየው በዚህ አሁን ባለህ ለአንተ በአሁን ባለህ ስሜት ነው ወደ ኋላ የምታየው። አሁን ያለህ ስሜት ቃጤዎች ካሉበት የሆነ በራስ responsibility ውስጥ trauma ን ሳትጠቅስ በራስ responsibility ውስጥ ያለ ኃላፊነት ልትወስድለት የሚገባውን ነገር አበላሽተህ ከሆነ ይሄ guilt consciousness ወደ ኋላ ስታይ guilt እንድታይ ያደርግሃል። Guilt ማለት እንዲህ ባይደረግብኝ ኖሮ፣ እንዲህ ባታረግብኝ ኖሮ ገሊት ብለህ በለቅሶ ነው የምታወራው። እኔ ቤተሰቦቼን ነግሬያቸው አላቅም አልኩ። ከዛ ለወዳጄ ግን ነገርኩት። ያው personal therapy session ስለሆነ ሀላል ቢሆን ልክ አይሆንም። Okay፣ ከእሱ የሚወዳደር ነገር አወራውለት እና ግን የለችም እምባ፣ ላለቅስ አልችልም። ለምንድን ነው የማላለቅሰው? Heal አድርጓል። ያ ህፃን ልጅ አይደለሁም ወይም በዛ ያንን ህፃን ልጅ ሆኖ ማለፉ ይሄ ሰውዬ ጥቅም ነው ብሎ አስቧል። ወደኋላ በመልሰህ ኑር ብትለኝ ራሴን ነው የማጠፋልህ፣ አልፈልግም። አንድ ጊዜ እንዳልፈው ሆኗል። ስለዚህ በዛ ውስጥ ማለፉ ለእኔ ጥቅም ነው። ያዕቆብ እንደዛ ሆኗል። የሆነ እጥፍ አረገለት ነው። የመከራውን ጊዜ shrink አረገለት፣ አሳጠረለት ነው። በጣም በቃ እኔ እንደዛ ነው እግዚአብሔርን የማመሰግነው። እዛ አልቆየሁም። ስለ relativity theory ሲወራ እንትና አንስታይን Relativity theory time constant አይደለም፣ እንደ mood ነው፣ እንደ ስሜትህ ነው። ስሜትህ ወሳኝ ነው። Time ን perceive የምታደርግበት መንገድ dopamine time ን ያሳጥረዋል ይባላል። እና ያው ለሰራተኛው ሁልጊዜ አንድ የደከመች እኮ ምሳሌ አለች። አንስታይን ለሰራተኛው relativity theory እንዴት ያስረዳት ቤት ውስጥ ጽዳቷን። ይህ ምሳሌ ይጠቀም። እኔ ቤት የምታሳልፊው አንድ ሰዓትና ከፍቅረኛሽ ጋር የምታሳልፊው አንድ ሰዓት አንድ ነው ሲላት፣ አይደለም። የትኛው ያጥራል? ያኛው። 1 ደቂቃ ብረት ምጣድ፣ የጋለ ብረት ምጣድ ላይና በቃ 1 ደቂቃ ቶ በቃ እንትኑን ንጽጽሩ ይቅር። 1 ደቂቃ ብረት ምጣድ ላይ አንድ ሰዓት አንድ ቀን አይደለችም bro። 1 ደቂቃ ቁም ብትባል የጋለ ብረት ምጣድ ላይ አይደለማ፣ በጣም ረጅም ነው። So it depends your በአንተ ስሜት ይወሰናል time ን የምትረዳበት። So time ወሳኝ ነገር ነው። ቦታን ትቀያይረዋል። እዚህም አሜሪካም ድሬዳዋም ደንበጫም ልትኖር ይችላል። ቦታን ቀያየርከው፣ ጊዜን ግን መቀያየር አትችላትም። You are stuck here and now። ግን እዚህ ጋር stuck አድርገህም ቢሆን፣ አሁን ላይ ተገኝተህም ቢሆን past ይሆናል ውስጥ። ወደ past ኡ ሲሄድ ቁስል አለበት። እንዴት ነው? እዚህ ጋር በ guilt ነው ያለው። እዚህ ጋር ያለው በጸጸት ነው። እዚህ ጋር ያለው በ shame ነው፣ በጎደለኝ ስሜት ነው። Okay፣ ጎደለኝ አሁን እኮ አለ። እኔም አሁን የሆነ ነገር ይጎለኛል። የሆነ የዕቁብ ብር ምናምን እንትን ፊት ለፊት ነው፣ የቤት ኪራይ፣ የዳይፐር ምናምን። በተለይ ኃላፊነት ስትወስድና ብቻ መሆን ስታቆም በስነ ስርዓት ከአሁን ጋር ትፋጠጣለህ። አሁን ላይ ከነገ ይመጣል ብዬ ተስፋ የማደርገውና ጎደለኝ ብዬ የማስበው ነገር አለ። ምንም ጥያቄ የለውም። ግን ከትላንት ጎደለኝ ካልክ ትላንት already past ነው። ይሄ ባይሆን ኖሮ፣ እንዲህ ቢሆንልኝ ኖሮ፣ እናቴ ብትኖር ኖሮ፣ አባቴ፣ oh my God፣ ማሳበቢያ ከዚህ በፊት ብያችኋለሁ። ሶስተኛ መጽሐፍ የምሰራው እሱ። ስለዚህ በ already በእንትን ነው ያለኸው፣ in pain ነህ እና በጣም እንትን ይላል። ትንሿ ደቂቃ በጣም ረጅም ትሆንብሃለች። ወደ ኋላም ስታይ የምታየው በ pain ነው። That's why ያለፈ ነገርህን ስታወራ ሳግ የሚያንቅ። እሷ በምን እንደምትቀየር እነግራችኋለሁ። ለምሳሌ dark night ቢገጥማችሁ ወደ ኋላ ዞር ስትሉ ሁለት ሁለት frame ኦች ይገጥሟችኋል። ሁለት ልክ dark night ን ካለፋችሁ በኋላ አንደኛው አሁን በኃይሉ ደረሰበት ብዬ ለልጁ አወራውለት ያልኳችሁ ያላስለቀሰኝ የልጅነት trauma ዬ አንደኛው ነው። ሁለተኛው when I reborn ማለት ነው። እንደገና እቺ dark night ቷ ስትገጥመኝ እንደገና የመወለድ ጊዜ በጣም ስቃይ ነበረው። ስለ እሱ ሳወራ ምናልባት እንባዬ ይመጣል። እንትን ላይ አይታችሁኝ ሊሆን ይችላል። አውራዎች ላይ ስለ dark night ኡ ሳወራ አይኔ መስታወት ይለብሳል፣ እምባ ማለት ናት። እና በጣም ለዛ ሰውዬ ክብር አለኝ። ከክብር ከፍቅርም ነው እምባው የሚመነጨው። በእርግጥ ለምን ያደረሰብኝ ሳይሆን እግዜርም ልክ እንደ እንጀራ እናቴ ወይም እሺ እንደ እንትን ሆነ፣ trauma እንዳደረሱብኝ አካል ሆነ። በምጥ ነው የተወለድኩት እና ምጡን ግን feel አረግ ነበር። ራሴው ነኝ ራሴኑ ማምጠው። ይሄ ego death በጣም dangerous ነው፣ በጣም አስፈሪ ነው። ስቃይ ያለው በቃ time ይጠፋብሃል ምናምን፣ ከምናብ ትወርዳለህ። እዚህ ጋር ነው የምታወራው። ህልም ኖሮ በህልምህ ይሄም ብከሳ ብወፍር ብቀላ ምናምን ምናምን እያልክ የሆነ ብቻ ከአንተም ጋር ይሁን እንደ ገሌ እንትን አባቴ ቢኖርልኝ፣ ወንድሜ ባይሞት ምናምን እህቴ ብቻ እያለን የሆነ የሆነ ነገር የምንለው በሙሉ crash ያደርግና እዚሁ ጋር ዘብ ትላለህ እና በጣም አስፈሪ ነው። እና ያ ምጥ ነው፣ በምጥ መወለድ ነው። ልጅየውም ይጮህ የለ ሲወለድ ከእናትየው ማህፀን፣ እናትየውም ትጮኻለች፣ ልጅየውም ይጮሃል። ጩኸት ነው ብቻ መወለድ። መወለድ እኮ ደስ የሚል ነገር ነው። ግን ልደቱን ሲያከብር አንድ ልጅ ምኑን ነው የሚያከብረው? የስቃዩ እኮ የመከራውን ጊዜ ነው። Already ሲወለድ in pain ነበር፣ ባያስታውሰውም ቅሉ ማለት ነው። አሁን ላይ ሆነ ወደ ኋላ ስትመለስ የወሊድ ቀንህ እንደማታስታውሰው ይሄኛው ግን ታስታውሰዋለህ። Ego death ኡን everything ለምን awake ነው፣ conscious ሆነ ነው ድጋሚ። እና እኔ feel የማደርገው ይሄኛውን ነው። ሁለት መሰረትን ይነካዋል ይባላል። ሽሉዳውን state of mind ኡን ያዕቆብ ተነካ ከእግዚአብሔር ጋር ሲታገል state of mind ነው ሽሉዳን። እና state of mind ኡ ነካው ማለት የቆመበትን የቁስል ሀቲት ወይም የ trauma ማንነቱን አላቀቀውና አዲስ trauma ሰጠው። አዲስ trauma ሰጠው። Chaos feed የሚያደርገው ሰውነታችንን አካል ያስፈልጋል። Trauma ማለት ነው። ለምሳሌ እሺ ምሳሌው ልቶ ያስፈልገናል። በ order ብቻ ስለማንኖር የፈለገ አጠንጥነኸው ያበደ መንግስት ምናምን ጥሩ ስርዓት ብትገነባ በየቀኑ ፓስታ በአትክልት መብላት ይሰለቸዋል። ለምሳሌ እኔ ፓስታ በአትክልት በጣም የምወደው ምግብ ነው። ግን ዝም ብዬ ዛሬ ቂንጬ በላው። ቂንጬም ይጣፍጣል በእርግጥ፣ ግን ፓስታ በአትክልት ሰለቸኝ ነው የሚለኝ ውስጥ። ይጣፍጣል እኮ፣ በምላሴ በነካው ቅጽበት ጣፍጦኝ፣ ግን ይሰለቸኛል። ያው በየቀኑ ቋንጣ ፍርፍር ምርጥዬ ምግብ ነው። በየቀኑ ቋንጣ ፍርፍር አልችልልህም፣ ያስጠላኛል። Okay አየው፣ order የለችም። ደስ የሚለውን የሆነን ሰው ያገኘውለት ብለህ ብትሰጠውም ያስጠላዋል። ስለዚህ chaos ያስፈልጋል እና trauma የሚሰጠን ለዛ ነው። ከዛ trauma ነው ድጋሚ ማንነታችን የሚሰራው። ይሄኛው trauma ግን የምናስታውሰው ነው፣ ለጥቅማችን የሆነ ነው ምናምን። ያኛው trauma ለጥቅሜ ነው ብለህ ልክ መጨረሻ አካባቢ ስትደርስ okay ይሄን ሰውዬ ለመሆን ያ መንገድ ተገቢ ነበር ምናምን ብለህ አመናፍሰህ በቃ ከትላንት ጋር okay ከሆንክ በኋላ ነው የሚወሰድብህ። ልጅህ በልጁ ሊቀየር ማለት ነው። በቃ fine ነው። አሁን መሰረቴ ቁስል ቢሆንም ጣራዬ ወይም መሬቱ ስቃይ ቢሆንም ሰማዬ የተሻለ ነው። በቃ bright ነው። አሁን አሪፍ ላይ ነው ያለሁት። ጨላም አሪፍ ሰራለሁ። ጓደኛ አለኝ፣ ሚስት ሊኖረኝ ይችላል። ከቤተሰቦቼ ጋር fine ነኝ። Even የሆኑ የሆኑ ጭቆናዎች፣ እኔ ካላደረስኳቸው ጭቆናዎች ጋር በለምን ይሆናል አልታገልም፣ fine ነኝ ምናምን ብለህ ሰማይ ከሰራህ በኋላ ከዚህ ምድር ተነስተህ ያቺን ምድርህን ይወስድና ሰማይ ያልካትን ቀይሮ ይቺ ሌላ ምድር ይሰጣል። ቁስሉ የፈጠረው ማንነት አለ። ማንነቱ ወደኸዋል። ቁስሉ ባይፈጥረው፣ ቁስሉ ባይኖር ይሄ ማንነት ስለማይፈጠር የሆነ የምትወደው አይነት ሰውዬ ይሆናል። ከድህነት ብትመጣም፣ ከጉጭማነት ብትመጣም፣ የሆነ ከማጣት ብትመጣም፣ ወዳጅ ምናምን ሊሆን ይችላል። ብቻ ከምንም ና የፈጠርከው ሰማይ ወደኸው በቃ እዛ ላይ እኖራለሁ ብለህ ግን still trauma ህን ታየዋለህ። አሁን አዲስ trauma ይሰጣል። አዲስ ሰማይ ልትፈጥር ማለት ነው። አዲሱ trauma ምንድን ነው? Ego death እናላችሁ። ሰዎች ከትላንት trauma ቸው ጋር ደህና እንዲሆኑ መጀመሪያ ግን መሰራት ያለበት ሰውየው ነው። የት አለ ከእናትህ የምትሻለው shadow ይኖራል። ይኸውላችሁ እዚህ ወዳጄ ላይ በምሳሌነት ያቀረብኩት client ኤ ላይ ያለው አንዱ ችግር ምንድን ነው? ስሙን ጠርቼው የሚመጣው ማንነት ለምሳሌ አስናቀ ቢሆን ስሙ፣ ምሳሌ ነው፣ ስሙ አይደለም። አስናቀ ቢሆን ስሙ፣ አስናቀ እኔ ጋ ሲመጣ አስናቀ ብቻውን አይደለም፣ shadow አለች። Shadow ያቺ እናቱ ናት abuse ያደረገችው። እንዴት ብትሉኝ አሁንም ስርቻ ነው ይመስለው፣ ማሰሻ ይመስላል። አሁንም በፍቅር ስም ወይም በቃ በፍቅር ስም over burden ያደርጋል። ራሱ ሶስት ስራ ነው የሚሰራው አስናቀ። ልታሰስ ስሙን አስናቀን በለው። አስናቀ ሶስት ስራ ነው የሚሰራው። ሶስት ስራ ሰርቶ የሚያገኘው ብር ላይ የዛች ሴትን ዘመድ ወንድሙን ማለት ነው። ያው እንደ ወንድም ነው፣ ግን እሱ እያለ እዛ ቤት ይሄኛው ወንድምየው ተመችቶታል ማለት አይሰራም። እንደሱ በት አይጠፈጥፍም፣ ከሰል አይሸከምም፣ ሊጥ አያቦካም፣ አይቀጠቀጥም፣ አይሰደብም። Even ዲቃላ ምናምን ይባላል። ይሄኛው ዲቃላ አይባልም። እና ለዚህኛው ሰውዬ ዋጋ ይከፍላል። እንዴ በፍቅር ስም ገዝቶለታል የሆነ instrument። አሁንም more ሰውየውን visible እንዳለማድረግ እቃ ገዝቶለታል የሆነ የሚጠቀምበት። ከዛ እንደገና ሌላ ብር ሰብስቦ ሊሰጠው ነው። መጣዋ እኔ ወንድማቸው እንዲህ ጢምቢራ ብዬ ያንን እቃ ይዞ በራሱ ተከራይቶ ከአንተ ቤት ወጥቶ መኖር አለበት፣ አይመለከትም ብዬው እሺ ብሎ we are doing that። የአስናቀ ወንድም ዲቃላ የማትባለው parasite ሆነ እንደዛ ሲሰቃይ የነበረ ልጅ ጋር ቁጭ ብለህ ፏፌሽ እያልክ አትኖራትም ማለት ነው። ይሄው የሚሰማኝ ሰው ተገኝቻለሁ። አሁን ነገ ተነገ ወዲያ ያባርራል። ትኖራለህ በራስ፣ parasite አትሁን። ሰው ተፋይቶ ነው ይሄ ልጅ እዚህ የደረሰው፣ በራስ ኑር ነው። ስለዚህ በእንትን ሂሳብ ሲከፍል የሁሉንም ይዘጋል። እንዳትከፍል አሁን ራሱ እኔ ነኝ የምከፍለው። በአካል ተገናኝተን በቃ አልከፍልም፣ እንዳትከፍል ሂድ። አዲስ ቤተሰብ አዲስ ዘመድ እንድታፈራ ደም አውጣና ስጥ። ደምህ ሌላ ቤተሰብ ሌላ ሰውነት ውስጥ ይግባ። ከዛ ቤተሰብ እያፈራህ ነው። አይታይህም እንጂ አዲስ ቤተሰብ እየመሰረትክ ነው። ደምህ share የሚያደርጉ የክርስቶስ ደም የዓለምን ኃጢአት አጸዳ ብለን ዘመዳችን ሁላችን በዘመድ በደም የተዛመደ ዘመዳችን እንደሆነ ሁሉ ደምን አውጣና ስጥ። 5 ሊትር እኩል መስጠት ስለማችል ነው እንጂ ክርስቶስ 5 ሊትር ደሙን ነው አንድ ጊዜ የሰጠው ለዓለም። አንተ 350 ሚሊ ሊትርህን በ3 ዓመት ተኩል ልክ እሱ አስተምሮ ተጠምቆ እስከሚሰቀል ድረስ ያለውን 350 ሊትሩን እየሰጠ ብትቀጥል 3 ዓመት ሙሉ በ3 ዓመት ውስጥ 5 ሊትሩ ይወጣል። ትሞታለህ ማለት በቃ በአማን በአካል እንደዚህ በ psychologically አይደለም በአካልም ማለት ምናምን እያልኩ ብቻ ልጁን integrate እያደረግኩኝ አሁኑን እየሰራው ነው። Trauma ውን አንለካ ነው ያሰቃየዋል ምናምን ገደል ይግባ አይመለከተኝ። እሱ already የተከሰተ ነገር ነው። እኔም እሱም ስልጣን የለንም መልሰን ለማስተካከል። አሁን ላይ ግን እቺን እንጀራ እናቱን ብቻ ሺቱን አክስቱን ከሰውነቱ ላይ የማንሳት ስራ፣ shadow ዋን የማጥፋት ስራ ሰራ ነው። Still አለች በድርጊት፣ በአካል ነው የሌለችው። ኖርማ ይሄ የቤትስ ሞቴል ተከታታይ ፊልም ላይ በደንብ articulate አድርጎ ያስቀመጠው ቤትስ ሞቴልን እዩት እሺ፣ ያላያችሁት ሴትየዋ ሰውነቱ ውስጥ ልጁ ውስጥ ገብታ split personality ፈጥራ ሰውየው ራሱን እንዲጠላ፣ ልጁ ራስየውን፣ ይሄኛው client ኤ ላይ መጥቻለሁ። ልጁ ራሱን እንዲጠላ፣ ራሱን እንዲቀጣ በፍቅር ስም የእሷን ወንድም የእሷን ልጅ ወንድሜ እያለ ተሸክሞ አሁንም እንትን እያለ even እንዴ ይኸውልህ brother እንትን ወንድ ነህ አደል? Resist የሚያደርግ ክፍል አለ ባርነትን። Okay ዲቃላ ትለኝ ነበረና አትበይኝ አልኳት አለ። በቅርብ ስራ ከያዝኩ እንዴ ነኝና ዲቃላ ነው። አሁን እኔም ዲቃላ አባል ነበርና ዲቃላ እንዴት ነው እሱ የምትለኝ ትልቅ ሆኜ አትበይኝ ብዬ? Oh my God፣ እኔ ቤት ውስጥ ሆኜ ነበር አትበይኝ የምለው፣ አትበይኝ እላለሁ ማለት ነው። ባይቀርልኝም ግን እሱን ነበር የምለው። From someone else, I know bastard ነኝ፣ ግን አትበይኝ ለምን painful ለሚሆንብኝ እኔ ትርጉሙን አውቄ አጥንቼ አይደለም። በጣም ይደብረኝ። ልጁን በጣም ነው የሚጠላው ይሄን ቃል ይሄ ወዳጄ። እንዴ አትበይኝ እዛው ነው ያልኩት። መታ አታውቃለህ ያልኩት። አይ እኔ ሁለት ጊዜ መትቻታለሁ። ምንም የሚያኮራ ነገር አይደለም፣ ግን አበዛችሁ brother፣ ብነግርህ እንዳልኩት ይደብራችኋል ምናምን over ስሜታዊ ትሆናላችሁ። የሆነውን ነገር ግን it doesn't matter፣ እሱ አያስፈልግም። ግን ሁለት ጊዜ የማልኮራበት ድርጊት ቢሆንም resist አድርጓል ውስጤ። ከዚህ በፊትም እንደነገርኳችሁ እነ ወንድሜ ቤት ከተጣላም በኋላ አዋቂ ሆኜ ትመጣለች ሲለኝ brother አገጬ እየተንቀጠቀጠ ፊልም ከፍቼም ፊልሙን አላይም እያለ inner child እማዬ በቃ እሞታለሁ ትገለኛለች ምናምን እናትን ልብዳ እረፍ ቁጭ በል አላቅም። እኔ ጠፋሁ። ከየት ነው የመጣው ይሄ ዲቃላ? ራሴው ዲቃላ አልኩትኝ። ከየት ነው የመጣው ይሄ? እንዴ አንተ ሰውዬ ትልቅ ሰው ነኝ እኔ እመታታለሁ ከፈለኩ። የለም በቃ እንደዚህ ምናምን ይላል። ይሁን ከዛ መታ ላቅፋት ስል እንዲገፋ ስታደርገኝ ቅይር አልኩና ሌላ አውሬ፣ ቅድም አልሰማም የሚለውን ራድግ ያለው አሁን እንደዛ አይከሰትም ብለውም አልሰማም የሚለው ሕፃን ልጅ ጠፋና ፍጹም አውሬ መጣ። ካልመታዋት 100% ድምፁን ያደርጋል። እሷ ተኝታ የቴሌቪዥኑ እንድትናገረኝ ነው። እንዲህ ብታልፍ እረግጣለሁ ይላል። እናትን ልብዳ የሚለውን ቃል ለመጀመሪያ ጊዜ ስናገር የሰማችው የዛን ቀን ነው። ጫት እንደምቅም የመጀመሪያ ጊዜ የሰማችው የዛን ቀን ነው። ተለወጥኩ ማለት ነው። አሁን ይሄ አውሬና የሕፃን ልጅ ናቸው መጋባት ያለባቸው። Ego ያስፈልጋል የምላችሁ እዚህ ጋር ነው። Ego ያስፈልጋል። ካልሆነ አውሬ ትሆንና አንድ ቀን ጭፍልቅ ነው የምታደርገው። ወይም ደግሞ ሕፃን ልጅ ሆነ አሁንም ዲቃላ አትበይኝ እሺ፣ ልጅሽን ወንድም ብዬ አሳድግልሻለሁ እሺ፣ አሁንም እንደምትገሪ ሶስት ስራ ሰርቼ አይኔ ተጨናብሶ ዳልቻ ምናምን ስርቻ መስዬ እንዴ እዛው ባርነትን ወንድሜ የምትጸየፍ ከሆነ ነው ነፃነት የሚፈልግህ። ባሪያ መሆን ምንም ነገር እጣ ማለቴ በቃ ቀፍል ለምን እንጂ ባሪያ ሆነ ከምታገኛት ፍርፋሪ ነፃ ሆነ ባሪያ ከመሆነ ከምታገኘው ስብ ነፃ ሆነ የምታገኛት ፍርፋሪ ትሻላለች። ኧረ ሽንቴን ልሞት ነው። ቆይ አንዴ ሸንቼ ልምጣ። እና እኔ የቀን ስራ ሰርቻለሁ። ከዚህ በፊት ነግሬያችሁ ከሆነ አላውቅም። የቀን ስራ ሁላ ሰርቻለሁ ከቤት ለመውጣት ምናምን። ቆይ ኧረ ተገለበጠብኝ። ወያላም ነበርኩ እና ወያላ ሆኜ ሁላ ሰርቻለሁ። ነፃነት ይበልጣል በቃ ነፃነት ይበልጣል።
ከባርነት ብዬ ማለት ነው። እና መጀመሪያ ኃላፊነት ውሰድ። ዝተታም አታርገው ራስህን። አዘንጠው፣ አስነብበው፣ መጽሐፍ አንብብ፣ ዘንጥ፣ ጥሩ ሆቴል ተስተናገድ። Even ሆቴል ላይ ያለኝን principle ልንገራችሁ፣ አቋም ሆቴል ላይ ዩኒቨርሲቲም ላይ ያለኝን እንትን ልንገራችሁ። ለምሳሌ ሆቴል ከቤት እያላችሁ፣ ከቤተሰቦቻችሁ ቤት ሳትወጡ፣ abusive ይሁኑም አይሁኑ፣ በምቾትም ይሁን በ እንትን በ trauma ይቅጧችሁም አይቅጧችሁም፣ እቤት እያላችሁ ራሳችሁን ሆቴል አስለምዱት። ካፌ it doesn't matter፣ ሆቴልም ቢሆን የተሻለ ነው። ሆቴል አስለምዱት። ምን ማለት መሰላችሁ? ሰፊ ground ነው፣ ሰፊ ቤት ነው እና እኛ የ instinct level ከ soul level በውስጣችን ንግስናን እናውቃለን። ከየት እንደመጣን የሚነግረን ባርነትን መጥላታችን ነው። ንጉስ ነው ባህሪያችን፣ ንጉስ ነው። በተፈጥሮ ላይ የነበረን ንግስና ነበር። ከባህሪያችን ጋር የነበረ ስልጣን ነበር። በአይምሯችን ሳይሆን በባህሪያችን የነበረ። ስለዚህ ስልጣንና ጌትነት ካለው የሰው ልጅ በተፈጥሮ በ nature ኡ ሆቴል ሲሄድ የሚያገኘው ነገር እሱ ነው። Servant አሉት፣ ዩኒፎርም የለበሱ፣ ና ሲለው የሚመጣ፣ ሂድ ሲለው የሚሄድ፣ ይሄን ጨምር ሲለው የሚጨምር፣ ንጹህ ቦታ፣ order ያለው፣ ቅጥር ያለው፣ በጥበቃ የሚጠበቅ፣ በጣም sane የሆነ ቦታ፣ ዋይፋይ ያለበት፣ AC ሊከፈት ይችላል፣ AC ያለበት፣ ጽዳት ያለበት፣ ውበት ያለበት፣ ለ architecture የተጨነቀበት፣ ላንተ ብሎ መብላትህ ብቻ አይደለም ቁም ነገሩ፣ የምታየውም የሚሸትህም ቅዝቃዜህም የምትቀመጥበትም ሶፋ leather ኡ ቆዳው ብሎ አስቦ የተጨንቆ የተሰራ ቦታ ነው። ዛሬማ ያበደ ነገር ነው የምናወራው። ወጣ ያለ ለረጅም ጊዜ ጽሁፍ አድርጌው ምናምን ነበር። አናቴን እየቆረጠ የእናትህ ቀና በል እና ሆቴል አስለምዱት። መጀመሪያ ከቤት ከመውጣታችሁ በፊት። ከቤት መውጣት ego crush አለ ማለት ሳያድግ ego ይገለዋል። ንግስናን ሳያቅ ሞት የለም። ንግስና ጌታ ስሆን የሁላችሁ ዝቅ ብዬ እግራችሁን እንዳጠብኩት ሁሉ ምናምን ብሎ ትትናን ሲያስተምርህ መጀመሪያ ጌታ መሆን፣ መምህር ሆኜ ሳለ የሁላችሁ መጀመሪያ ጌትነትን እወቃት ከመዋረድ በፊት፣ ego ከመሞቱ በፊት ego ጌትነትን ይወቃት። አልሰጥም ብለህ የምትታገለው ego መኖር አለበት። I'm fine with me። በእንትኑ በ trauma ው የተፈጠረው ሰማይ ላይ ደስታ አለኝ። Trauma ው በድህነት፣ በሰው ማጣት፣ በዱላ በምናምን ቢሆን እንትንህ አጀማመርህ ሰማይ ፈጥረሃል። ማንም አይነካህም። አሁን ሀብት አለ፣ ወጥተህ መግባት ትችላለህ፣ ሰዎች ይወዱሃል ምናምን። Okay፣ አሁን ሰማይ ፈጥረሃል። I'm fine with that ስትለው አምጣ ሲል አይተው እኔ አልሰጥም፣ በቃ እኔ ከዚህም መከራ በመከራም በኩል ካለፈው ልጅ ጋር ደህና ነኝ፣ እኔ አልሰጥም፣ እኔ እፈልገዋለሁ ልጄን፣ በቃ እኔ አሳድገዋለሁ። ሰማዩን ከፍ እያረኩ ሄዳለሁ። Ego እኮ ነው። ሰማዩን ከፍ እያደረኩ ሄዳለሁ፣ እታገላለሁ ለዚህ ልጄ ስትል now you love yourself, that's good, but you ካንት ላቭ ዮርሰልፍ ላይክ ማይ ቻይልድ ላቭስ ዩ ነው። የእኔ ልጅ እንደወደደ አንተ ራስን መውደድ ግን አትችልም። እመነኝ፣ ይችል ከሰጠሁ በኋላ ታየዋለህ ነው። እኔ አልፈልግም፣ እኔ አንተን ልጅ በ story ነው የማውቀው፣ በቃ ሰው Bible ላይ አጥንቼው ሰንበት ትምህርት ቤት ዘምሬለት ምናምን በቃ ፈተዋለሁ። አይ የለም፣ ግድ የለም፣ እዛ ወረቀት ውስጥ አይደለም ፊልም ምናምን ብሎ ልክ እንደዚች አበባ ነው፣ gift ነው እንካ። Then after አዲስ ልጅ አለ። ይሄ ልጅ ግን ወንድምህም ነው። ይሄ ልጅ ግን አባትህም ነው። አሁን ይሄ ከባድ ነው። ቆይ፣ ይሄ romance ስለሚመስል፣ fiction ስለሚመስል እዚህ ጋር አላተኩር። አብዛኞቻችን ወደምንኖርበት፣ ወደምትኖሩበት ወይም ስኖርበት ወደነበረው ወደዛኛው ወደ trauma ው ልሂድ። ምንድን ነው የሚሆነው? ሆቴል ልመዱ። ሆቴል መልመድ ጌትነትን ያለማምደዋል። Ego ኣችሁን ሰማይ እየሰራችሁ ነው። Now you feel relax። ከዛ በኋላ ነው ቤት መውጣት። ከቤት ቀጥታ እንዳትወጡ፣ crush ነው የምታደርጉት፣ ሴቶችም ወንዶችም። ከዛ ሆቴል፣ ዩኒቨርሲቲ ደግሞ ሌላው ምርጥዬ ነገር እኮ ነው። ወይኔ ዩኒቨርሲቲ፣ ዩኒቨርሲቲ እንደምወደው እኔ ጌታ ሆይ በስመ አብ order ወዳለሁ እኔ፣ chaos ም ወዳለሁ። ግን order ን ስወድ ምሳሌ ምንድን ነው ስለው በኃይሉን አቦ ዩኒቨርሲቲ ይለኛል። ዩኒቨርሲቲ በቃ ጸዴ ቦታ ነው። አዳማ ዩኒቨርሲቲ ገባው፣ በቃ ልሞት ምንም አይቀረኝም። ጌታ ሆይ ማርያምን እንምላችሁ በቃ ልቤ እንዲህ ሰማይ ላይ ትወጣል። Open ሰማይ፣ በጣም በጥንቃቄ የተያዙ ቅጠሎች፣ ጽድት ያለ አስፓልት የሚላስ። 4 ሰዓት ላይ እኔ ጅማ ዩኒቨርሲቲ ነው፣ 4 ሰዓት ላይ፣ ምን 4 ሰዓት፣ 6 ሰዓት ላይ ከቺኳ ጋር ምናምን ድድ ማስጫት ትጅና ጨለማ ውስጥ ይህን ምንም order ቅጥር አለ። ማንም ሰው እዛ ጋር ሴቷ ብቻዋን ከ space ከ library 5 ሰዓት 6 ሰዓት ምናምን walk እያደረገች ጽድት ብላ መምጣት ትችላለች። አጫፏን የሰናፊሏን አትነካም። የመጨረሻ order ቦታ ነው ዩኒቨርሲቲ። ቅጥር አለው። ከሆቴል ይሰፋል። ቅጥር አለው። የሚታዙልህ አካላት የሉ። ራስህ ግን ወደ ፈለክበት መሄድ ትችላለህ። ድምፁ፣ ጸጥታው፣ ባጃጅ የለ፣ force የለ፣ አባቴ ጸጥ ያለ። ከዛ ምግብ አለ ተዘጋጅቶላል። ምግብ already served ነህ። አልጋ አለ፣ ምንድን ነው አልጋ አለ። Okay፣ ጓደኞች አሉ የምትወዳቸው ወይም የሚወዱ ምናምን፣ አንድ ላይ ከሌላ culture ምናምን ቢመጡም ሌላ ሃይማኖት ቢኖራቸው እንደ ወላጅ የሚሆኑ በፈቃድህ የመረጥካቸው ወይም እነዛ አጋጣሚ ነው እነዛ ቤተሰቦች ማለት ነው። ግን more or less እዚህ አካባቢ ፈቃድ አለው፣ ጓደኛ ምናምን ቤተሰብ ትሆናለህ። የሚደርሱልህ እነሱ ናቸው፣ የምትደርስላቸው አንተ ነህ ምናምን የሆነ አይነት unity። እና ዩኒቨርሲቲ ውስጥ ስመላለስ መጀመሪያ ዩኒቨርሲቲ የጸነስኩትኝ አለማያ ዩኒቨርሲቲ ሄጄ ነው። High school እያለን ልክ በቃ ልንመረቅ አካባቢ እንትን ምንድን ነው tour ምናምን ተብሎ ብቻ የሆነ vacation የሆነ ስም አለዋ ሄደን እና እንዴ brother የሆነ በቃ አሁን ልክ እንደለበስኳት አይነት እንደዚህ እወዳለሁ። እንደዚህ የሆነ ብቻ እኔ ጌጣጌጥ እወዳለሁ። ምን አለፋችሁ ቀለበቷ ምናምን እና ስክስ አድርገው ለብሰው ምናምን ወጣቶች earphone ለብሰው የሆነ jam ያደርጋሉ። ትላልቅ ግብዳ speaker አድርገው እነ ክሪስ ብራውን ባህላል ምናምን ግቢ ውስጥ እንዴ ይደንሳሉ። ቺኮቹ ምናምን ሲኮረምሙ ያልፋሉ። የሚያምር ተከርክሞ እና ግቢው ስፋቱ በቃ ኧረ እዚህማ ዩኒቨርሲቲ መግባት አለብኝ። ዩኒቨርሲቲ አለፍክ የተባልኩ ቀን ቀጥታ ሚካኤል ሄድኩት። እየዬ ልል ማለት ነው። አንድም ያው ከዛ ቤት መውጣት ነው። ሁለተኛው ግን ዩኒቨርሲቲ ገባው። በቃ እዛ አለማያ ባይደርስ ጅማ ጅማ የምትባል ሀገር በመኖሯን አውቃለሁ። ሄዶ የመጣ ሰው አልነገረኝም። ብቻ ጅማ ዩኒቨርሲቲ ገብተሃል የሚለውን ሰማ። ከዛ ዩኒቨርሲቲ ምን ሰጠኝ? Big space። እቺ ጠባቧ የአንድ ክፍል የነበራችሁባት የኖርንባት በድህነት የኖርንባት አንድ ክፍል አይደለችም። ቤት በዚህ ልክ መስፋት ይችላል። በሆቴል ልክ ይሰፋል፣ በዩኒቨርሲቲ ልክ ይሰፋል። አንድ ቤት ነው፣ አንድ ቤተሰብ ነው። Proctor አለ፣ ችግር ሲኖርብህ ሮጠህ የምትነግረው ምናምን የሆነ responsible አካል ለማለት ነው። ከዛ church አለች። ቸርቿም ደግሞ በማህበረ ቅዱሳን በኩል ገብታ ታግዛለች። Already በቃ served ነው እዛ ያለው ሰው። ጌታ ሆይ ዩኒቨርሲቲ ተማሪ ነኝ እና የሆነ ነገር አንተ ዩኒቨርሲቲ ብትሆን እና የሚል ደጋግሞ የሚኮምት ልጅ አለ። ካለህ እንግዲህ አውርቻለሁን ማለት ነው። በጣም ጥሩ ቦታ ነው። ሰው ራሱን ሰፋ ባለ ቅጥር ውስጥ ማግኘት አለበት። መጀመሪያ ነፃነትን experience ያደርግ፣ ሆቴል ሆቴል፣ ዩኒቨርሲቲ እያለ መሄድ አለበት። ለምንድን ነው ይሄን ያመጣሁት? ከ trauma ው መውጣት የመጀመሪያው ድርጊቱ ego መስራት ነው። ማነህ አንተ ወደ እኔ ስትመጣ ማለት ወደ ማንም ሄድ ብቻ ወደ እኔ ስትመጣ ማነህ አንተ? ሰዎች አንተን ማን ይሉሃል? አንዳንዶች እንደ ሙሴ፣ አንዳንዶች እንደ ኤልያስ ይሉሃል። It's okay፣ ማንም ይበሉ። እግዜር ማን እንደሚልህ የእግዜር የሆኑት የሆነ መንፈስ ያላቸው አብ የሚናገርባቸው ጴጥሮስ እንደማለት ነው። ማን ይሉሃል? እሱ ሁለተኛ ጉዳይ ነው። መጀመሪያ ሰዎች አንተ ማን ይሉ? አይ ማንም ቢሉኝ ግድ አይሰጠኝም። ተበዳ በቃ አንተ የትም አትሄድም። መጀመሪያ ego form አድርግ። እንዴት perceive እንደሚያደርጉ እወቅ። ሰዎች ማን አንተን እንደሚሉ እወቅ። ወያላና sorry፣ ወያላ መስደቢያ አይደለም፣ እንትን ሌባ አቋም ያለው የሌባ ሽታ ያለው ምንም ግድ የማይሰጠው ልጅ አለ። በቃ በሁሉም አንደበቱ እንትን ስለሆነ arrogant ስለሆነ በሁሉ ሰው ይፈራል ምናምን ተጠንቅቀው ነው የሚቀርቡት። ያቺኑ ያጣጥማል። አንተ ምን አለፋህ እንዴ ቶሎ ለምን ትከበራለህ? ማለቴ በትንሽ ሰው ለምን ትከበራለህ? ጌትነትን ከፍ ባለው ማዕረግ አትፈልገውም እንዴ? ከእንስሳት ጋር ምናምን ከተፈጥሮ ጋር መግባባት እኮ ነው ያንተ ጸጋ ምናምን ቶሎ ለምን እንደ እና እዛ ጋር እክት ብሎ እንትን ሌባ ቀለም እንዳለው ነገርኩት። አይቼው አንተ አሁን ሌባ ቀለም ነው ያለ። I don't know, I don't care፣ የማየውን ነገር መናገር አለብኝ። ስለዚህ ፈታ ባለ ድባብ ነው፣ በ judgmental tone ኡ አይደለም ያወራሁት። እና እንዴት እንደምናይህ አታውቅም።
አይመለከተኝም። ማንን ሰምተው እኔ ሰዎች የሚሉ ምን አይመለከተኝም። በቃ እንግዲህ አንተ አሁን እዚህ ጋር ምን ሰራ፣ እዚህ ጋር አትደርስም፣ እዚህ ቪዲዮ እዚህ ደቂቃ ጋር አትደርስም። ሰዎችን የማልኝ ማን እንደምንልህ ግድ ሊሰጥ ይገባል። Ego ስራ መጀመሪያ trauma ዬ እንትኔ ነው፣ በዚህ ስለመጣው፣ እዚህ ስላልተወለድኩ በቃ አሁን እየዬ ነው። ያንኑ እዛ ያደረሱብህን ሰዎች ነው የሆንከው። እዚህ ሰውዬ ላይ shadow አለ። ቅድም ቤትስ ሞቴል ብዬ በምን ሀሳብ ወደዛ እንደሄድኩኝ አላውቅም። ቤትስ ሞቴል ላይ ይሄንን በደንብ ቁልጭ አድርጎ ታዩታላችሁ። ቤትስ ሞቴል ብቻ አይደለም፣ ፒንጉዊንም ላይ የእናትየው shadow ማለት እናትየው ስም ብዬ እናት ላይ ማተኮር አይደለም። አጠቃላይ የምትወቅሱት ማሳበቢያቸው የለም፣ trauma ደረሰብኝ ምናምን ብቻ የሆነ የምትሉት ነገር እኮ አለ። እሱ ልክ እንደ shadow አብሯችሁ ከሆነ ሊያስደርጋችሁ የሚችሉትን በሁለቱ የጠቀስኳቸው ፊልሞች ታዩታላችሁ። የቤትስ ሞቴል የተሻለ figurative ነው። ልክ ለምሳሌ እናትየው መጥፎ ነገር የምትለውን ነገር እንዴት ልበለ፣ አምሽቶ መግባት ቢሆን ለምሳሌ ቤት እንትን ያከራያሉ room፣ አምሽቶ የሚገባ በጣም ሰክሮ የሚገባን ሰውዬ ስታይ ትጸየፈዋለች። እንግዲህ ልጁ ነው የሚያየው፣ ተመልከት፣ ልጁ ነው የሚያየው፣ ግን የሆነ ክፍሉ disgust ሲሆን ያያል ያ ልጅ። እና መኪና ሊፍት ስጠኝ ምናምን ሲለው እሱን እሺ ብሎ ይዞት እየሄደ በቃ የማይሆን ቀልድ ሲቀልድ ቆይ እዚች ጋር ጎማ ምናምን ብሎ አንገቱን ወግቶ ገሎት ቀብሮ ነው ይመጣው። ምን አይነት ሲገለው ግን እንደ ኖርማ ነው የሚያወራው፣ እንደ ሴቷ የሚያወራው የሚስቀው ምናምን። እና እሷ የምትጠላው የድሮ ያስረገዛት ወንድሟ ነበር። ልጁ ነው by the way ይሄኛው እና ከወንድሟ ነው የወለደችው እናቱ። እና ያ ወንድምየው ዠልጧታ ምና ያን ታውቃል ያውቃል ምናምን ሰማ። ከዛ ሄዶ ሊገለው ሞከረ። አቅም እኮ የለውም ግን እሷን ሆኖ ነው የሚመጣው። አንተ ምናምን እያልና shadow ውን ታዩታላችሁ። እኔ እንደ አባቴ ይራመድ ነበር። አባት ማምለክ ነው የኔ character በመጽሐፎቼ ውስጥ ከሶስቱ character ኦች አባት ማምለክ፣ አባት መጥላትና አባት ማጣት ሌለ ሁለተኛው እትብት አማዞን ላይ አለ፣ አንብቡ እያነበባችሁ። ቤተልሔምም አለ። ከሀገር ውጭ የምትኖሩ፣ ሀገር ውስጥ የምትሆኑ አንድ ሳምንት ታገሱኝ፣ እጃችሁ ይደርሳል እናላችሁ። አባት ማምለክ ስለሆነ የኔ ባህሪ more ጋሻዬን ታዩታላችሁ። ስናወራ ድምፄን አልሰማችሁም? የእሱን ይመስላል እኮ። እና እርምጃዬም ለካ እሱን ይመስላል። አንድ ጊዜ ተረበኝ የሆነ ወዳጄ የሆነ ነገር ብሎ ከ father ጋር አገናኝቶት ነገር እኔን፣ sorry፣ እኔን አይደለም የተረበው፣ እሱን ተረበ። አባትህ እኮ እርምጃው እንደዚህ ነው አለ። ያ እርምጃ አባትህ እንዲህ ነው እርምጃው ሲለኝ ልጁ እንደ bullying ነው። ያው ልጅ ሆኜ ከደረሱብኝ አንዱ አባቴን ሰድብ ነበር ጓደኛዬ ጎኔ ቁጭ ብሎ እና ያንን ስድብ እንደ ስድብ ነው ያየሁት። ለካ አባቴ እንደዛ አይነት እርምጃ አለው። እንትኑን ተዉት። ከዛ ለካ ያ እርምጃ እኔ ላይ አለ። አንዴ ወዳጄ ሌላ የሆነ ጊዜ ከዳርኩ በኋላ ነው አንተ እርምጃህ እንደዚህ አይነት ቅርጽ አለው ብሎ ቀለደ እና ተናደድኩ። ከዛ ይህን ድምፅ የት ነው የማውቀው ስል ከዚህ በፊት ልጅ ሆኜ አባትህ ብሎ የቀለደውን የዛ ልጅ ቀልድ አስታወስኩ ማለት ነው። አሀ እኔ ላይ ያለ ማለት ነው አረማመዱ አልኩ ማለት ነው። ለምን ያና እኔን የተረበው ልጅና አባቴን የተረበው ልጅ አንድ አይነት ቃል የተጠቀሙት። Okay እሺ ብዬ አየሁት። ሳየው ልክ ነው። አሁን ሶስተኛ witness ሆንኩኝ። አንዱ አባቴን አየ፣ አንዱ እኔን አየ፣ ሶስተኛው እኔ ራሴን አየሁ። አንድ አይነት ነገር አየን ሶስታችን። ካየሁት በኋላ እርምጃዬ ለካ ተቀይሯል። I don't know how consciousness ኡ light ያበራበት ነገር በሙሉ ከ unconscious ኡ ይወጣል። ይሄ principle የዩንግም ትምህርት ነው። Consciousness ኡ light ኡን ያብራበት ብቻ። ነፍስ አለችን ልጄ ምናምን ምንላት ቅድም አንስቼላችኋለሁ። እሷ ያየችው ነገር ይጠፋል። God እንትን ስላላት ነው። ንጥረ ነገር አላት፣ ቅንጣት አላት። እና ግን እንዴት እንደምትሰማ መቼ እንደምትሰማ እኛ አናውቅም። የሆነች ነገርም እዚህ ጋር ጠቅ አደርግላችኋለሁ። ቆይ ከዛ እርምጃ ለካ ተለውጧል። መለወጡን ከማን ብሰማ ጥሩ? ከአባቴ። አንተ እርምጃ ተቀየረ አለኝ። He witnessed that እሱ አለመኖሩን በእኔ ሰውነት ውስጥ ግን ቋንቋው እንዴት ነው ተቀየረ ነው አረማመድ። Then after ሳየው እግሬ እንደዛ አይነት ቅርጽ የለውም። የመጀመሪያው አቀማመጥ፣ ቁጣዬ፣ ንዴቴ፣ የማስወግዳቸው እና የማቀርባቸው ነገሮች ጠጋ ብዬ ሳየው የአባቴን አይነት ነው እና አባቴ በእኔ ውስጥ ይኖራል። ሚስቱን ላይ ይመርጥልኛል። ሚስቴ በሱ category፣ በሱ ሃይማኖት፣ በሱ ባህል እንዴት እንደማውቅ አላቅም፣ ወላ እንዴት እንደማውቅ አላቅም። እሱ ምን እንደሚፈልግ እናቴን አይቼ ይሁን ወይም ምናምን ሚስቴ አሁን ልጆች አላት፣ ሁለተኛ ትዳሯ ነው። ይሄንን አባቴ እንደማይወደው ያውቃል የሆነ ክፍሌና ይጠነቀቃል። አንድ ቀን ድንገት እና ላውራ ስል ይላል እዚህ። ኧረ እባክህ ሰውዬ፣ እንዴ ይህ ሰውዬ ልጅ ብቻ ነህ እንዴ? ታናፋለህ በቃ ዘላለም እንደዚህ ከክ ምናምን እዛ እዛ አካክ ጆርዳን ምናምን እያልክ ለምንድን ነው በሌላው አይን አይተህ ይሄን ነገር? ለምሳሌ ጸጋዬ ገብረመድህን እንደዛ ነበር። ልጆች አሏት፣ አግብቷል። Okay ወዳታል። አዎ በቃ doesn't matter። አሁን እዚህ የሆነ የሆነ ነገር ጠቁምለታለሁ። የለም አይሰማም። ጸጋዬ አባቴ ነው መገለመሌ ይቀባጥራል። እዛ ድንገት ውልፍ ብሎኝ ሳወራው እና ሳቆና አንቺ የፌዝ ሳቁ ምናምንና ፊቱን አስታውሳታለሁ። በመጨረሻ ተነፈስሻት አለ። Why do I care? ሲጀመር እኔ እኮ ለ judgment የሚያበቃ ነገር መሆኑ ራሱ በጣም ኮሜዲ ነው እኮ ለእኔ። እንዴት ነው እሱ ከሁለት ልጅ ጋር ሴት ማለት እንጀራ እናቴን ሲያገባ ከሁለት እኔና አቤል ጋር ሲያገባ ትክክል ሆኖ እኔ ከሁለት ልጅ ጋር ሚስቴን ሳገባ ስህተት የሚሆን ለምን ነው ሁለት ስታንዳርድ የሚኖረው? ይሄንን አላለኝም እንኳ አታድርግም አላለኝም። እኔም አላረግም ብዬ ቃል አልገባውም። አድርጌው ስገኝ ግን ፍርሃት አለ ውስጥ። ለምንድን ነው የፈራሁት አላውቅም። እኔ shadow ይመርጥልኛል ሚስት ቀይ ጥቁር ምናምን እያለ አታውቀውም። ይሄንን ስታረግ አንተ ፊትህ ቁጭ ብላ ጎን ቁጭ ብላ እያየሃት ጥሩ ልጅ ሆና ይሆናል እኮ። የሆነ ክፍል ግን disgust ይሆንባታል። የሆነ ክፍል disgust ይሆንባታል። ለምን? የሌላ ስታንዳርድ አለ። ጌቶችህ እየመረጡልህ ነው የምትበላውን፣ የምትጠጣውን። የምበላው ነገር እንኳን ይቀየር እንዴ እናንተ? አልወድም ብዬ የማገላቸው ምግቦች በሙሉ እበላለሁ። አሁን ቀይ ሽንኩርት አልወድ ቅርጥፍ አድርጌ ነው በላው። ምንም ነገር ነጭ ሽንኩርት ብልት ዱባ እበላለሁ። ምንድን ነው የማልበላው? ሰው ነው የማልበላው። ጥሬ ስጋ ብቻ አልበላም። ግን ከእሱ አልመጣም። እሱ ጥሬ ስጋ ይበላል። አዎ ይበላል። አዎ። እና አንድ ጊዜ ደግሞ እንዳውም ገጠመኝ ልንገራችሁ። When I'm exposing my ማለት personal የሆነውን የቤተሰብን story ምናምን expose ሳረግ be careful እሺ። እዚህ አካባቢ የምትደርሱ ሰዎች በህይወት ስላሉ ተጠንቅቄ ነው ይሄን የማረገው፣ ትክክልም ስለሆነ። ያለበለዚያ እንደዚህ ውስጤን ካልገለጥኩኝ ማስተማር አልችልም። ካስተማርኩ ደግሞ እነሱ ስላሉ እና በተቻለ መጠን እንዲህ እዚህ አካባቢ ላይ conscious ይሆናል ውስጤ እና ዝም ብዬ unconscious መሆን አልችልም። አንዴ ወንድሜ ዶሮ ይበላል። Father ዶሮ አይበላም እና ትንሹ ዶሮ ይበላል እና እኔ ድሮም በላለሁ ዶሮ በእርግጥ ግን ይሄኛው አይበላም እና father ይሄንን some kind of familiarity አድርጎታል። ይሄ በድካም እንተዋወቃለን እንዋደዳለን ላቸው የለም እና አለመብላቱን እንደ ነጥብ ይዞለታል። እና እኔ በኃይለኛው ስበላ አየና አጉርሰኝ እስቲ አለ። እንዴ አትበላም እኮ ዶሮ አለው። አይ በኃይሉ ሲበላ አስቀናኝ አጉርሰኝ አለ። አጎረስኩት። ከዛ ሳቀ፣ ደስ አለው። Father ን check ሳደርገው የሆነ ወገን የማጣት አይነት ስሜት አለው። ይሄ conscious ኡ አይደለም። Be careful እሺ። እንደዛ evil አይደለም። አባቴ በጣም ጥሩ ነው እንደምታዩት እንደምታውቁት። ግን unconscious ኡ የሆነ የእሱ አባል እንደሄደ አይነት ስሜት አለ። ከዛ ህፃን አይደለ ምን ይለዋል? አቤት ይጣፍጣል እኮ ጋሼ ለምን አንተ አትበላም ግን አለው። እድ ምናምን ነገር አለ። አያችሁ shadow ኣችን ምን ያህል effect እንዳለው በልጆቻችን ላይ። እኔ በወንጌል ውስጥ ፈጽሞ ጣልቃ መግባት good ና bad ን መለየት የማልፈልገው ለዚህ ነው። That's why ወንዶች ከ ego death በኋላ ውለዱ ብዬ የሚጨቃጨቃችሁ ለእኔ የሆነ ሁሉ ለእናንተ መሆን አለበት አይደለም፣ ማስገደድ አይደለም፣ ህግ አይደለም ማወጣው፣ ግን fruit ኡን እየነገርኳችሁ ነው። እና ወንጌል እንደዛ ብላ የምትጠቁመው በኃይሉ ስለማይወድ በኃይሉ ስለሚወድ ብላ የምታርቀውና የምታቀርበው ነገር እንዳይኖር ነው የምፈልገው። Nature ዋ እንድትታዘዘው በራሱ ወፍ በራሷ ጎጆ መስራት እንደምትችል ከ instinct ቷ ተምራ ከወላጇ ሳይሆን ሰውም በራሱ መማር ይችላል ከራሱ ሲቀርብ ሲቀምስ፣ ይሄን አልወድም ይሄን እወዳለሁ doesn't matter። አልወድም ባይኖር እንኳን prioritize ማድረግ ይሄኛውን በጣም ወዳለሁ ይሄኛውን ባልወድ ካጣሁኝ በላለሁ ምናምን። ልብስም እንደዛ። አሁን ቅዱሴ ለእንትን ለበዓል ሱፍ ለብሶ በቀይ ከረባት ምናምን ቁቅ ብሎ ይወጣል እና ምንድን ነው ይሄ ነገር ስለው associate ሳረግ father የው ሱፍ ነው የሚለብሰው ለበዓል። ዮሴፍ is acting on this day ምናምን እለዋለሁ እና okay you have a point ይለኛል። አለባበስ የጨርቅ ቀለሙ የልብስ ቀለሙ ሳይቀር ወደዛ ይሄድብናል ሳናቀው flirt ያደርጋል።
ስለዚህ ego መስራት ማለት አንተን መስራት ነው። በነጻነት። ነጻነት ምንድን ነው? ሆቴል ነው። ነጻነት ምንድን ነው? ዩኒቨርሲቲ መግባት። እኚህን ቦታዎች ከዛ ቅድም እንዳልኩት ritual ኦቹን ስታደርግ፣ አሁንህን በትክክል ስትይዘው፣ ከዛ ወደ ነገ ለማየት ስትሞክር አሁን ላይ አሪፍ ነገር አለ። So ለምን ወደ ነገ ስትሄድ በጸጸት ታየዋለህ? ይሄ ቢደርስብኝ ቢደርስልኝ ኖሮ፣ ያ ባይደርስብኝ ኖሮ የምትለዋ እየዬ ትጠፋለች ማለት። ለምን? ከአሁን ጋር እንደዚች አበባ ብርሃናማ ከሆንክ ወደ ነገ ስታይ ብርሃን ነው የሚታይ። ወደ ነገ ብቻ እንዳይመስል ወደ ሰዎችም ስታይ what is good፣ ይሄ ሰውዬ ላይ ምን ተቀየረ? አረረ ጀለስ እርምጃዋ ምናምን በቃ አሁን ምሳሌው ስላለን ብቻ የምናየው ወደ ራሳችን ትላንት ሄደን የምናይበት መንገድ አሁናችን ላይ የተመሰረተ ነው። አሁናችን ላይ አሪፍ ከሆነ ወደ ትላንታችን ብቻ ሳይሆን ወደ ሰዎችም ስናይ የምናየው chaos ኡን አኔ አልልም። Chaos መታየት አለበት። ከአንድ ሰው ላይ ድካም መታየት አለበት። ግን አፋችን የሚከፈተው ለድካሙ አይደለም። እንደመጣ ከሳህ የሚል ልጅ አለ። አንተም ከሳህ። ያው መክሳት እንግዲህ እንደ negative ነገር ከታየ ያው በ tone ኡ እንመዝነውና በቃ ዝም ብሎ ሲያይ እኩዩ ነገር ብቻ ትዝ የሚለዋል። አሁን ማሂ እዛ ወቸ ጉድ ሰሞኑን እያየ እንደው ቪዲዮቹን አስገባ እንዳለ የምታወራው ነገር በሙሉ negative ነውና።
4 ዓመት ነበራቸው ስደተኞቹ ጉዶች ቶሚን ለማቅረብ ቀደም ናቸው።
አሜሪካ እኮ አይደለም ፊንላንድ።
አውቃለሁ ግን
ምንድን ነው አሁን ጨዋታ ነው? ምን ምን ማድረጓ ነው ላለሁ የሆነ አንስታ ብትጥርም አንተ ዴቭ ቻፔልን አትሆንም ትለዋለች። ምን አይነት ቋንቋ ነው? ፓስተር ቶማስን ቁጭ አድርገሽ
ገባ? ዴቭ ሻፔልን መሆን አትችልም ብትሞክር ራሱ ማለት ነው።
እኔ አሁን የሚያናደኝ
ለምንድን ነው ለምን ታነጻጽሪዋለሽ? ሲጀመር ኬቨን ሀርት ይመቸኛል። ኬቨን ሀርትን ያልወደውም ያምሻል። ሴትዮ አለመውደድ እኮ መብትሽ ነው እኮ፣ የምትወጂውን አታወሪም እንዴ? ኦ ኬቨን ሀርት ምኑን ወደድከው? ምን ችግር አለው? ምኑን ወደድከው? እስቲ okay ከሱ ጉዱን ስማ። ግዴታ መናገር አለብን። ያመሃል አፍህ ውስጥ እንትኑ እና እንትኑ ምንድነው ይሄ chaos ን አን ያልልም beauty ው ግን ነው አንደበታችንን መጠቀም ያለበት። Good ኡ፣ truth ኡ፣ እውነቱ painful ሊሆን ይችላል፣ ግን ካልጠየቅኩ አትንገረኝ። የደበረህን ነገር እኔ ላይ ካየ ካልጠየቅኩ እንዳትነግረኝ። ለምን እኔ ከፍለኸኝ ነው ምነግርህ ደባሪ ነገርህን። ስለዚህ ማንም ሰው እንዲመክረኝ አልፈልግም እላለሁ። ትቢት ሊሆን ይችላል፣ ግን መመካከሪያ ቦታ በየቀኑ እየተመካከርን አንኖርም። መንገድ ላይ እየተመካከርን አንኖርም። በቃ ሰላም ስንባባል scan አድርገኝና አሪፍ ነገር ካገኘ እሱን ነግረኸኝ እለፍ እንጂ ምን ነው እንደዚህ ሆንክ፣ ምን ነው ገረጣ፣ ምን ነው ነጣ፣ ምን ነው እንትን ዚፕ ክፍት ነው እሺ ይሁን እሱ እንኳን እና ዝም ብሎ በቃ እንትኑ ይመጣላቸዋል። That's not right። ስለ ራሳቸውም by the way በዛው መንገድ ነው የሚያስቡት። ሁሌም የጎደላቸውን ነው የሚያዩት እንደማለት ነው። እንደዚህ አይነት ሰዎች ይሄ shadow projection የሚባል ነገር አለ። ወደ ሌላ ርዕስ አልግባባችሁ እና trauma ውን ተዉት። እንትኖች ምንድን ነው ደላሎች ምጥምጥ ነው የሚያደርጓችሁ። ስለ trauma ችሁ እየነገሩ trauma ችሁ heal የሚደረግበት መንገድ እንደዚህ ከትላንታችሁ ጋር መታረቅ። ዘንድሮ የ trauma market እንዲነፍ ነው ያለው። ተዉት። Trauma ማንም ሰው ሊያድነው አይችልም። መጀመሪያ ego ይስተካከል። ከ trauma ው ላይ ብቸኛ ልታደረግ የምችለው ምንድን ነው? 50 ኪሎ ከሰል ተሸክሜ ሲል 50 ኪሎ አልተሸከምክም፣ በ50 ኪሎ ከረጢት 10 ኪሎ ነው የተሸከምከው ብለህ ከትላንትናው ላይ ነገሮቹን ማስተካከል፣ ትላንትና በ memory ው ያለውን ነገር እንጂ ትላንትን ምንም ማድረግ አይችልም፣ እሱ ምንም ማድረግ አይችልም። አሁንን ነው ማድረግ የምችለው። አሁን አሪፍ ከሆነ ወደ ትላንት ስታይ አሪፍ አሪፍ ነገሩ ይታያል። በቃ አሪፍ ነኝ ብለህ የጠበቅና የጨረስክ ሰዓት ደግሞ ልጅህን ጥሩ አድርገህ እንደተንከባከብክ የሚያውቅ ፈጣሪ ልጄ ልስጥህ ቀይረኝ ይላል። አይ አይ እኔ ልጄ ወድጃለሁ ምናምን ስትል አይ እኔ በምወደው ልክ አትወደውም ምናምን ብሎ ያቺ dark night ቷ ትመጣለች ብዬ ብጨርስስ መልካም ሁሉ ይግጠማችሁ። ቻው፣ በርቱ።